ውድ ወገኖቼ፣ ከሁሉ አስቀድሜ በጌታችን እና በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬ የማስተምረው ትምህርት ካለፈው ትምህርት ከ2 ሳምንት በፊት ሳስተምራቸው በነበሩ ተከታታይ ትምህርቶች ላይ ተጨማሪ የሆነ መልእክት ነው የሚሆነው። ይህ ትምህርት እንግዲህ የሚቀጥል ነው። የኢየሱስ ክርስቶስ ማን ነው የሚል ሰፊ ትምህርት ስለሆነ የጀመርኩት በዚያ ላይ የተመሰረተ ትምህርት ይሆናል። የዛሬ ርዕስ መለኮትና አካል በመጽሐፍ ቅዱስ የሚል ሲሆን የሥላሴ አንድነትና ሶስትነትን እንድናስብ የሚረዳ ትምህርት ነው። እግዚአብሔር ይህን ትምህርት ሳስተምር ለእኔም ለእናንተም ጸጋ እንዲሰጠን ጸልያለሁ። የእስራኤል ቅዱስ ልዑል እግዚአብሔር እጅግ አድርጌ አመሰግንሃለሁ። አቤቱ ዛሬ በማስተምረው ትምህርት ውስጥ እነሆ ጌታ ሆይ እጅግ የከበረውን ታላቁን እውነትህን ማንም ሊገልጸው ሊያስተምረው የማይችለውን ቅዱሱ መንፈስህ ለእኔም ለወገኖቼም ጌታ ሆይ አስተማሪም መሪም እንዲሆንልን ወደ እውነትህና ወደ ከበረው ሐሳብህ ሁሉ እንዲያደርሰን ለሃይማኖት ጽናትና ብርታት የሚሆነንን እውነት እንድትገልጥልን ጸልያለን። ክብር ምስጋና ሁሉ ላንተ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። የእግዚአብሔር ስም የተባረከ ይሁን። መለኮትና አካል በመጽሐፍ ቅዱስ የሚለው ርዕስ በጣም ጠቃሚና ሰፊ የሆነ ነገር ያለው ነው። ብዙ ጥናት ብዙ ንባብ የሚጠይቅ ነው። ለወደፊቱ ይህንን መማር ለሚፈልግ ሰው በዚህ ጉዳይ ላይ ሰፊ ነገሮች ሰዎች መማር ከፈለጉ መማር ይችላሉ። እግዚአብሔር የተመሰገነ ይሁን እና እነዚህን እውነቶች በምንመለከትበት ጊዜ መለኮት ስንል ምን ማለት ነው? መለኮት ስንል ምን ማለት ነው? ሥላሴ ስንል ምን ማለት ነው? በሚስጥረ ሥላሴ ትምህርት መሰረት የእግዚአብሔር ሶስትነትና አንድነት እንዴት እንደሚታመን ማወቅ አለብን። ትክክለኛ መረዳት ሊኖረን ይገባል። ብዙ ጊዜ ይህን ምስጢር በቅጡ ባለማስተዋል ባለመረዳት ከሚመጡ የምንፍቅና ስህተቶች ሁሉ እንጠበቃለን እና የኢየሱስ ክርስቶስን አምላክነት መካድ፣ አምላክነቱን አግንኖ ሰውነቱን መካድ፣ ሰውነቱን አግንኖ መለኮታዊነቱን መካድ፣ እነዚህ ነገሮች በጣም በጣም የሚታዩ ናቸው በዚህ ዘመን። ነገር ግን ዛሬ በምንማረው ትምህርት የጌታ ኢየሱስ ክርስቶስን አምላክነት ለማሳየት የታሰበ ስለሆነ ሚስጥረ ሥላሴን የሚነካካ ባህሪ ስላለው በዚያ ላይ ተመስርተን እናያለን። እንግዲህ ዛሬ በማስተምረው ትምህርት በሚስጥረ ሥላሴ ትምህርት የእግዚአብሔር ሶስትነት ሲታሰብ በስም በግብርና በአካል ይነገራል። የእግዚአብሔር ሶስትነት ሲታሰብ፣ መለኮትነቱ ሲታሰብ ግን በባህሪ በመለኮትነቱ በሕልውናው ይነገራል ማለት ነው። በስም በግብርና በአካል ሶስት የምንለው አንዱ አምላክ እግዚአብሔር ሶስት ገጽ አለው ማለት ነው። አብ፣ ወልድና መንፈስ ቅዱስ የሚባሉ ገጾች አሉት። አብ በራሱ አንድ ገጽ ነው። የአብነት ገጽ ለወልድ አይሆንም። የወልድም ገጽነት ለአብ አይሆንም። የመንፈስ ቅዱስም ገጽነት ለአብም ለወልድም አይሆንም። ስለዚህ እያንዳንዱ ገጽ ራሱን የቻለ የራሱ ነው። ይህም በሌላ አባባል የእግዚአብሔር አብነት አብነቱ የእሱ ብቻ ነው። ይሄ አብነት የሚወረስ ወይም ለወልድ የሚሆን አይደለም። ወልድ ልጅ የነበረ ሰው አድጎ አባት እንደሚሆን የወልድ ወልድነት ቀርቶ ወደ አባትነት አይለወጥም። አብ ዘላለማዊ አባት ነው። ወልድ ደግሞ ዘላለማዊ ልጅ ነው። መንፈስ ቅዱስ ደግሞ ዘላለማዊ መንፈስ ቅዱስ ነው። እነዚህን እውነቶች ለመረዳት የሚያስችለን ምክንያትና ሚስጥሩ ምን እንደሆነ አብረን እናያለን። መጽሐፍ ቅዱስ ውስጥ በዘዳግም ምዕራፍ 6 ቁጥር 4 ላይ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው ይላል። ይሄ እስራኤላውያኖች ሁሉ በልባቸው በቃላቸው የሚይዙት እጅግ በጣም ብርቱ ነገር ነው። በብሉይ እንደሆነ በአዲስ ኪዳንም ነው። እኛም ውድ ወገኖቼ ክርስቲያኖች ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው ብለን ልናምን ይገባል። ለእስራኤል እንደተነገረ ለእኛም ይሄ እውነት ተነግሯል። የእግዚአብሔር ስም የተባረከ ይሁን። ስለዚህ ይሄ አንዱ አምላክ መለኮታዊ ባህሪያቶች አሉት። እግዚአብሔር አንዱ አምላክ በመለኮታዊነቱ በአንድ አምላክነት ያሉ መለኮታዊ ባህሪያቶች አሉ። እግዚአብሔር ከማንም የማይጋራው ለፍጥረት ሊታወቁ የማይቻሉ ባህሪያቶች አሉት። እነዚህን የመጽሐፍ ቅዱስ ተማሪዎች incommunicable የሆኑ ወይም ለሌሎች የማይተላለፉ ለሌሎች የማይታወቁ ባህሪያቶች በማለት ይገለጻሉ። ለምሳሌ ብንወስድ እግዚአብሔር ለመኖሩ ምክንያት የሌለው the aseity of God የሚባለው እግዚአብሔር ለመኖሩ ምንም ምክንያት የሌለው ለራሱ ራሱ ምክንያት የሆነ አምላክ እንደሆነ ነው የምናየው። Even ምክንያትም ስንል ለእግዚአብሔር ቃል ስለጠፋ እንጂ እግዚአብሔር የእግዚአብሔር መለኮታዊ ባህሪው እግዚአብሔር እግዚአብሔር ሆኖ እንዲኖር ከእርሱ ውጪ ምንም ምክንያት አለመኖሩን የሚያሳይ ቃል ነው ይሄ ቃል። ስለዚህ ለመኖሩ ምክንያት ያለው ነገር አምላክ ሳይሆን አምላክ ያለው ይሆናል ማለት ነው። ምክንያቱም አንድ ነገር ምክንያት ከሆነ ለአንድ ነገር ያ ምክንያት የሆነለት ነገር ያ ምክንያት ለሆነለት ነገር አምላክ ይሆናል ማለት ነው። አምላክነት የሁሉ ምክንያት ሲሆን እርሱ ግን እርሱ ነው። እግዚአብሔር አምላክ ነው ስንል የሁሉ አምላክ ነው። ነገር ግን ለእርሱ ለማንነቱ ለመገኘቱ መኖር የተገባው necessity ነው። ለእግዚአብሔር መገኘት ግድ ነው። ለአምላክነት ባህሪ ምክንያቱ አምላክነት ብቻ ነው። የእግዚአብሔር ስም የተባረከ ይሁን። ይህን በጣም አድርገን ልናስተውል ይገባል። ሌላው እግዚአብሔር በራሱ ብቁና ሙሉ የሆነ ነው። Self sufficient ነው ማለት እግዚአብሔር በመለኮታዊ ባህሪያቶች ውስጥ ለሚታዩት ባህሪያቶች በሙሉ ምክንያት አይነገርላቸውም። በእግዚአብሔር ዘንድ የሚታዩት መለኮታዊ ባህሪያት በሙሉ ፍጹምና ሙሉ ናቸው፣ perfect ናቸው። ከራሱ ማንነት የተገኙ ባህሪያቶች ሲሆኑ የባህሪያቶቹ በሙሉ ምንም ነገር የማይጎድላቸው እንከን የማይወጣላቸው ናቸው። የእግዚአብሔር መልካምነት፣ ፍቅሩ፣ ታማኝነቱ በሙሉ ከምንም ጋራ የሚያያዝ አይደለም። እኛ ለመውደዳችን ምክንያት እንዳለን፣ ታማኝ ለመሆን ምክንያት የሚቀሰቅሰን ውጫዊ ነገር እንደሚኖረን አይደለም። እግዚአብሔር ከምንም ነገር ጋር ባልተያዘ መንገድ ነው ባህሪያቶቹ በራሱ መለኮታዊ ውስጥ ነው ያሉት። ከራሱ ከማንነቱ የሚፈልቁ ናቸው። እግዚአብሔር ፍቅር ነው ስንል የእግዚአብሔር መለኮታዊ ፍቅርነቱን ነው የምናስበው። ስለዚህ ታማኝነቱ በሙሉ ከማንም የተነሳ ወይንም ለማንም ተብሎ የሚታዩ ሳይሆን ውድ ወገኖቼ ከራሱ ማንነት የተገኙ ስለሆኑ በአምላክነቱ ለሚታዩት ባህሪያት ሁሉ ከራሱ ውጪ ምንም ምክንያት የለም። እግዚአብሔር ፍቅር ነው ስንል ለፍቅርነቱ ምክንያቱ እሱ ነው። ለዚህ ነው እግዚአብሔር ፍቅር ነው የሚባለው የመለኮታዊ ባህሪው ስለሆነ መልካምነቱ፣ እውነተኛነቱ፣ እግዚአብሔር ታማኝነቱ፣ እነዚህ ሁሉ ከራሱ ማንነት ከማንነት የፈለቁ እንጂ ባህሪያቶች ሆነው እኛ እንደምንማራቸው እንደምናድግባቸው በመለወጥ እንደሚገኙ በእድገት እንደሚገኙ ያሉ አይደሉም። ስለዚህ እግዚአብሔር በአጠቃላይ ባሉት በመለኮታዊ ባህሪያቶች ስንመለከት ከ experience የተገኘ አይደለም። ውኆቹን በእፍኙ የሰፈረ ይላል ኢሳይያስ በምዕራፍ 40 ላይ። ሰማይን በስንዝር የለካ የምድርንም አፈር በመስፈሪያ ሰብስቦ የያዘ ተራሮችን በሚዛን ኮረብቶችን በሚዛኖች የመዘነ ማን ነው? የእግዚአብሔርን መንፈስ ያዘዘው ወይስ አማካሪ ሆኖ ያስተማረው ማን ነው? ወይስ ከማን ጋር ተመካከረ? ወይስ ማን መከረው? የፍርድን መንገድ ማን አስተማረው? እውቀትንስ ማን አስተማረው? የማስተዋልንስ መንገድ ማን አሳየው? ውድ ወገኖቼ እነዚህ ነገሮች እግዚአብሔር የሰራቸው ፈጣሪ ሆኖ ያደረጋቸው እግዚአብሔር ጥበቡን የገለጠባቸው ችሎታ የታወቀባቸው ነገሮችን ሁሉ ለማድረጉ እግዚአብሔር ከማንነቱ በተገኘ በባህሪ ውስጥ ካሉ quality ዎች የተገኘ ስራ የሰራ አምላክ ነው። ስሙ ለዘላለም የተባረከ ይሁን። ስለዚህ እግዚአብሔር እንዲህ ነው ብላ ቤተ ክርስቲያን አማኞች የሚያምኑት በብሉይ ኪዳን ቅዱሳን የሚያምኑት እግዚአብሔር ራሱን በገለጠበት ልክ ነው፣ በተናገረበት ልክ ነው። እና ለነዚህም ደግሞ ማንነቱ በመጽሐፍ ቅዱስ ለተገኙት ማብራሪያዎች ሲሰጡ መጽሐፍ ቅዱስን የተመሰረቱ ናቸው። የእግዚአብሔርን ቃል የሚገልጣቸውን እውነቶች ለማስረዳት የተጣሩ ጥረቶች ናቸው። መለኮታዊ ባህሪያት እግዚአብሔርን በመለኮታዊ ማንነቱ የራሱን ማንነት የሚገልጡ ባህሪያቶች ናቸው። ማንነቱ ልብ እንበል፣ የእግዚአብሔርን ማንነት ችሎታውን አይደለም የሚያሳዩት፣ እግዚአብሔርን ማንነት የሚገልጡ ናቸው።
ዘላለማዊ ነው ስንል እግዚአብሔር ችሎታ አይደለም፣ ከመለኮታዊ መለኮት የመለኮታዊ ባህሪያቶቹ ናቸው። ቅዱስ ስንል መለኮታዊ ባህሪያቶቹ ናቸው። እንደኔና እንደናንተ ጠባዮች በጊዜ ውስጥ በ experience የሚገኙ አይደሉም። ዘላለማዊ፣ ቅዱስ፣ ፍቅር፣ እውነት እነዚህ ነገሮች ለአብ እንደሆነ ሁሉ ለወልድም ለመንፈስ ቅዱስም ነው። ስለዚህ እነዚህ መለኮታዊ ባህሪያቶች የአብም የወልድም የመንፈስ ቅዱስም የየብቻ አይደሉም፣ የአንዱ መለኮት ናቸው። አንድ መለኮት ስለምናምን አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ስለምንል ይህ አንዱ አምላክ አብ፣ ወልድ፣ መንፈስ ቅዱስ የሆነው ዘላለማዊ ነው፣ ቅዱስ ነው፣ ፍቅር ነው፣ እውነት ነው ብለን ነው የምናምነው። እግዚአብሔር የተመሰገነ ይሁን። ስለዚህ እነዚህን ስንመለከት የሥላሴ ባህሪያት በእነዚህ ብቻ አይወሰንም። ሕያውነት፣ ሁሉን አዋቂነት፣ ሁሉን ቻይነት፣ በሁሉ ስፍራ መገኘት ለአብም ለወልድም ለመንፈስ ቅዱስም እውነት ነው ይሄ ነገር። ስለዚህ የእግዚአብሔርን መለኮታዊ ባህሪያት ስንመለከት በተናጠል ለአብ ብቻ ወይም ለወልድ ብቻ አድርገን አናይም። የአንዱ መለኮት ባህሪያቶች ናቸው እነዚህን ስንመለከት። ስለዚህ እግዚአብሔር በሁሉ ስፍራ ይገኛል ስንል ውድ ወገኖቼ አብ፣ ወልድ፣ መንፈስ ቅዱስ ለየብቻ እንደሚገኙ አይደለም፣ ሙሉ መለኮት ይገኛል ማለት ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ በአንድ መለኮት አብ፣ ወልድ፣ መንፈስ ቅዱስ የሆኑት አካላት እያንዳንዳቸው አምላክ የሚባሉት በሶስቱም አንድ በሆነው መለኮት ነው። በሶስቱም አንድ በሆነው መለኮት ነው። ስለዚህ አንድ አምላክ ብለን የምናምነው በዚህ ነው። በአንድ መለኮት አብ፣ ወልድ፣ መንፈስ ቅዱስ የሆኑት አካላት ሶስት አካላት ተመልከቱ፣ አንድ አምላክ ብለን ነው የምናምነው። ሶስት አምላክ አንላቸውም ማለት ነው። ስለዚህ ሶስቱም አንድ በሆነው መለኮት አንድ ናቸው ማለት ነው። ይህን ስንመለከት በጣም የተለመደ ስዕል ነው። ጥሩ የሆነ ግንዛቤ ያስገኛል። እና መለኮት እዚህ ውስጥ አንድ ነው። አብ፣ ወልድ፣ መንፈስ ቅዱስ ግን በአካል ሶስት ሆነው ይታያሉ ማለት ነው። ስለዚህ አብ መለኮት ነው፣ ወልድም መለኮት ነው፣ መንፈስ ቅዱስም መለኮት ነው። አብ ወልድ አይደለም፣ ሊሆንም አይችልም። ወልድም አብ አይደለም። ወልድ ከወልድነት ወደ አብነት አይመጣም። ወልድ ሆኖ ዘላለማዊ ወልድ ነው። ይሄ ወልድነት ልጅነትን እኛ እንደምናይ ትላንት የተወለደ አድጎ ትልቅ ሰው እንደሚሆን ወልድነት አድጎ ወደ አባትነት አይሄድም። እንደዛ ያለ አስተሳሰብ ስለ እግዚአብሔር አይታሰብም። ለምን? ወልድነት ዘላለማዊ ወልድነት ነው። የእግዚአብሔር ስም የተባረከ ይሁን። የጊዜ ቢሆን ኖሮ ማደግ ማርጀት እንደሚባል እንደሚታይ ይሆን ነበረ። ነገር ግን እንደዛ አይደለም። ስለዚህ የእግዚአብሔር አብነት አብ ሆኖ ዘላለማዊ ነው። የወልድ ወልድነት ዘላለማዊ ነው። የመንፈስ ቅዱስ መንፈስ ቅዱስነት ዘላለማዊ ነው። ስለዚህ አብ መንፈስ ቅዱስ አይደለም፣ መንፈስ ቅዱስም አብ አይደለም፣ ወደፊትም አይሆንም። አብ አብ እንደነበረ ከጥንት ከዘላለም አሁንም ወደፊትም አብ ሆኖ ይኖራል። ወልድም ወልድ ሆኖ ይኖራል። መንፈስ ቅዱስም መንፈስ ቅዱስ ሆኖ ይኖራል። ስለዚህ ከሶስቱ አንዳቸው የሌላውን ቦታ ሊይዙ በእድገት የሚገኝ በሆነ መንገድ አድርገን አብነትን፣ ወልድነትን፣ መንፈስ ቅዱስነትን አናይም። አብ ወልድና መንፈስ ቅዱስ በመለኮታዊ ሕልውና መቀዳደምም ሆነ መበላለጥ የላቸውም። መቀዳደምም ሆነ መበላለጥ የለባቸውም። ብዙ ጥያቄዎች ሰዎች ሊያነሱ ይችላሉ። ረጋ ብለን ብንመለከት ብዙ የሆኑ ገለጻዎች ይሰጣሉ። በጥቂቱ በዚህ ጊዜ በፈቀደ መጠን ያዘጋጀሁትን አብረን እንመለከታለን። ምንም እንኳን ወልድ ከአብ እንደተወለደ መንፈስ ቅዱስም እንደሰረጸ ብናምንም የተወለደው ወልድም ሆነ የተሰረጸው መንፈስ ቅዱስ ከውልደትና ከስርጸት በፊት አልነበሩም አይባልም። ወልድና መንፈስ ቅዱስ ከአብ በኋላ የተገኙ አይደሉም። አንድ ሰው ልጅ ከመውለዱ በፊት ያለ ልጅ እንደነበረ ልጅ ከወለደ በኋላ ደግሞ አባት እንደሚባል አይነት አይደለም አብነት። ስለዚህ እንደዚህ ያለ አይነት ነገርን ለወልድና ለመንፈስ ቅዱስ ከጊዜ በኋላ እንደተገኙ የእግዚአብሔር አብነትም ከጊዜ በኋላ የሆነ እንደሆነ አድርጎ ማሰብ ፈጽሞ ትክክል አይደለም። በሥላሴ ትምህርት ውስጥ ትልቅ ምንፍቅና ነው የሚሆነው። በአብ በወልድና በመንፈስ ቅዱስ መካከል ተዋረድን መፍጠር ወደ አርዮሳዊ ምንፍቅና የሚያመራ ስህተት ያስከትላል። በሥላሴ መካከል በመለኮት ውስጣዊ ሕይወት ውስጥ አንዱን የሌላው የበታች ማድረግ የሚያመለክት መንፈሳዊ ትንታኔ ስህተት ላይ ይጥላል። ስለዚህ በጣም ጥንቃቄ አድርገን ነው ስለ ሥላሴ መመልከት ያለብን ውድ ወገኖቼ። ስለዚህ እግዚአብሔር እግዚአብሔር ሆኖ እንዲኖር ግድ ነው። እግዚአብሔርነቱ ዘላለማዊነት ነው። በቃ ምንም እግዚአብሔር ያለ የነበረ ነው። አለመኖር የማይታሰብለት አምላክ ነው። መኖር መለኮታዊነቱ ነው። መኖር መለኮታዊነቱ ነው። ሕያው የሚባለው ለዚህ ነው። ይህ መለኮታዊነት ግዴታ የሆነ ዘላለማዊ መለኮታዊነት ነው። ይሄ መለኮታዊነቱ ደግሞ አብ ወልድና መንፈስ ቅዱስ ሆኖ ያለ ነው። የዘላለም ስሙ ለዘላለም የተባረከ ይሁን። ስለዚህ እነዚህን እውነቶች ልብ ብለን ማየት አለብን። በአንዱ መለኮት ያሉት ሶስት አካላቶች ግን አሉ። አብ፣ ወልድ፣ መንፈስ ቅዱስ የሆኑ ማለት ነው። ስለዚህ የወልድን መወለድም ሆነ የመንፈስ ቅዱስን ስርጸት ስንመለከት መርሳት የሌለብን አንድ ትልቅ ነገር ወልድ ለመወለዱ መንፈስ ቅዱስም ለመስረጹ ከዘላለማዊ መለኮታዊነታቸው ውጪ በሆነ ምክንያት እንደተገኙ ማሰብ ትክክል አለመሆኑን ነው። ይሄ በጣም ጠቃሚ የሆነ መሰረታዊ ነገር ነው። ከዘላለማዊ መለኮታዊነታቸው ውጪ በሆነ ምክንያት እንደተገኙ ማሰብ ትልቅ ስህተት ነው። የወልድም ሆነ የመንፈስ ቅዱስ መለኮታዊነት ከማይከፈለው መለኮት የተገኘ መለኮታዊነት ሲሆን ይህ መለኮታዊነት አብን በወላዲነትና በአስራጺነት አብና አስራጺ ያደረገ፣ ውድ ወገኖቼ፣ ወልድን ከአብ በመወለድ ወልድ ያደረገና መንፈስ ቅዱስንም በስርጸት መንፈስ ቅዱስ ያደረገ መለኮታዊነት ነው። ስለዚህ አብነትን በመለኮትነት ነው የምናየው፣ በመለኮታዊነት ነው፣ መለኮትነት ነው፣ ዘላለማዊ መለኮትነት ነው አብነት። ወልድነትም እንደዚሁ፣ መንፈስ ቅዱስነትም እንደዚሁ። አያችሁት? ከማይከፈለው መለኮት የተገኘ መለኮታዊነት ነው በሶስቱም ያለው ማለት ነው። ስለዚህ የአብን የወልድንና የመንፈስ ቅዱስን መኖር ከመለኮታዊነት ጋር አያይዘን ስንመለከት ከመለኮታዊነት ውጪ ለህልውናቸው ሌላ ምክንያት አናይም። ስለዚህ በጊዜ ብዛት መለኮታዊነት እንደተገኘ፣ ከሰሩት ስራ የተነሳ መለኮታዊነት እንደተገኘ አይታሰብም። ስለዚህ መለኮታዊነት ዘላለማዊ የሆነው ለአብም ለወልድም ለመንፈስ ቅዱስም እንደዛ ነው የሚታየው ማለት ነው። የአብ አባትነት ልብ በሉ ወገኖቼ፣ ዘላለማዊ አባትነት ነው። አባት ያልሆነበት ጊዜ የለም። አባትነት ከመለኮታዊነቱ ጋር የተያያዘ በመሆኑ በምርጫ በጊዜ አባት የሆነ አይደለም። አባት ሆኖ ለዘላለም የኖረና የሚኖር ነው። አንድ ሰው ልጅ ከመውለዱ በፊት ልጅ የለውም። ልጅ ከወለደ በኋላ አባት ነው። እግዚአብሔር አባት ነው ስንል እንደዚህ አይደለም። አባትነት ዘላለማዊ አባትነት ነው። የአምላካችን ስም የተባረከ ይሁን። ስለዚህ የአብን አብነትና የወልድን ወልድነት ውድ ወገኖቼ የሰውን አባትና ልጅነት እንደምናይ አይደለም። ትላንትና ልጅ የነበረ ዛሬ አባት ይሆናል። ወልድ ግን የዘላለም ልጅ ነው። ልጅነቱ መለኮታዊነቱ ነው። ይህን ልጅነት ወደ አባትነት አይቀየርም። የአብ አብነት አይቀየርም። የወልድ ወልድነት አይቀየርም። የመንፈስ ቅዱስ መንፈስ ቅዱስነት አይቀየርም። ዘላለማዊ ነው፣ መለኮታዊ ነው። ክብር ለእግዚአብሔር ይሁን። ሰው ከመወለዱ በፊት እንዳልነበረ በሚታሰብበትና በሚታይበት መንገድ የወልድን ወልድነትና የአብን አብነት አንመለከትም ማለት ነው።
ስለዚህ ለወልድ መወለድ ምክንያቱ አብ እንደሆነ ሲታሰብ ወልድ እንዲገኝ ምክንያት የሆነው አብ በተቀዳሚነትና በምክንያትነት ሲወለድ ለወልድ መገኘት አብ እንደ ፈቃዱ እንደፈጠራቸው ፍጡራን ወልድን በፈቃዱ እንደወለደው ማየት አግባብ አይደለም። ሰውን በመልካችን እንፍጠር ብሎ ያልነበረውን ሰው ሊፈጥር እግዚአብሔር እንደወሰነ ያልነበረውን ወልድን ልውለድ ብሎ እንደፈቀደ አድርጎ ማሰብ ስህተት ነው። ስህተት ነው። ለምን? አብ የዘላለም አብ ነው። ስለዚህ ከመለኮታዊ ከዘላለማዊ አባትነቱ ጋር የተያዘ የዘላለም ልጅን ነው እንጂ የምናስበው በአንድ ወቅት ያልነበረውን ልጅ ያልነበረው አባት ያልነበረው አባት እንደሆነ አናይም ማለት ነው። ጆሮ ያለው ይስማ ወገኖቼ። ስለዚህ ለወልድ ወልድነት ምክንያት የሆነው መለኮታዊ አብነት፣ ውድ ወገኖቼ ልብ በሉ፣ ለወልድ ወልድነት ምክንያት የሆነው መለኮታዊ አብነት የአብ የህልውናው አብነት ነው። የህልውናው አብነት ነው። በጊዜ በኋላ የመጣ አይደለም። የውሳኔና የምርጫ አብነት አይደለም። አብነት ለአብ በውሳኔ የመጣ ሳይሆን ያለና የነበረ ነው። በዚሁ መልክ የወልድ ወልድነትም ያለና የነበረ ወልድነቱ የሚታየው መኖር የህልውናው መለኮታዊነቱ ከሆነው አብነት የተገኘ በመሆኑ አብነት ያለ ወልድነት፣ ወልድነትም ያለ አብነት አይሆንም። ልብ በሉ፣ ልድገምላችሁ። ለወልድ ወልድነት ምክንያት የሆነው መለኮታዊ አብነት የአብ የህልውናው አብነት ነው። ከጊዜ ጋር የሚያያዝ አይደለም፣ ዘላለማዊ አብነት ነው። ስለዚህ የውሳኔ የምርጫ አብነት አይደለም። አብ ልሁን ብሎ ልውለድ ብሎ የሆነ አይደለም። አብነት ለአብ በውሳኔ መጣ ሳይሆን ያለና የነበረ ነው። በዚሁ መልክ የወልድ ወልድነትም ያለና የነበረ ወልድነቱ የሚታየው መኖር የህልውናው መለኮታዊነቱ ከሆነው አብነት የተገኘ በመሆኑ አብነት ያለ ወልድ፣ ወልድነትም ያለ አብነት አይሆንም። የእግዚአብሔር ስም የተባረከ ይሁን። ለወልድ መለኮታዊነቱ ውድ ወገኖቼ፣ ለወልድ መለኮታዊነት ምክንያቱ መለኮታዊነቱ ነው ማለት ነው። አያችሁት? ለአብ መለኮታዊነቱ ምክንያቱ መለኮታዊነቱ እንደሆነ ልክ እንደዚሁ ነው የምናየው ማለት ነው። የወልድ መለኮትነት በአብ ምርጫና ውሳኔ እንደተገኘ የሚያሳይ አይደለም። ለምን? አብ እግዚአብሔር እግዚአብሔር ሆኖ መኖር necessity ነው፣ necessity ነው፣ must ነው። እግዚአብሔር እግዚአብሔር ሆኖ። ስለዚህ ይሄ እግዚአብሔር አብ ሆኖ ወልድ ሆኖ መንፈስ ቅዱስ ሆኖ አለ ስንል አብነት necessity ነው። ለምን? እግዚአብሔር ግድ አብ ነው፣ ወልድ ነው፣ መንፈስ ቅዱስ ነው። ይሄ ውሳኔ ያለው አለ አይደለም። በመለኮት ውስጥ የጊዜ ነገር የምናስብበት የመቅደምና የመከተል ነገር የምናስብበት ጉዳይ የለውም። የእንዚናዙ ጎርጎርዮስ በአብ አብነት በወልድ ወልድነት ላይ የሚሰጠውን ገለጻ እንመልከት። አንድ ሰው ይላል ጎርጎርዮስ አባት መሆን ሳይጀምር አባት ሊሆን ይችላልን? አዎን ይላል። አባት ሳይሆን አባት ሊሆን ይችላል ይላል። አዎን፣ ራሱን ለመገኘቱ ምክንያት ያላደረገ ይችላል። አያችሁት? አባት ሳይሆን አባት መሆን ሳይጀምር፣ እግዚአብሔር አባት መሆን አልጀመረም፣ አባት ነበረ። ስለዚህ አባት መሆን ሳይጀምር አባት ሊሆን ይችላልን? ውድ ወገኖቼ፣ ከዛ ምን ይላል? አባት የሆነው በኋላ ላይ አይደለም። መገኘት የሚባል ነገር የለውም። አብ አብ ሆኖ ነው የኖረው ለማለት ነው። እርሱ ልጅ ስላልሆነ አባት የሆነው ከሰው ጋር ባልተካከለ መልኩ ነው። አያችሁት? እሱ ልጅ ስላልሆነ እግዚአብሔር ልጁ አልነበረም።
አባት የሆነው ከሰው ጋር ባልተካከለ መልኩ ነው። ሰው ተወልዶ ልጅ ሆኖ ከዛ አባት ይሆናል። እግዚአብሔር አባት ያልነበረበት ጊዜ ኖሮ አባት ሆነ አይባልም። እግዚአብሔር እንደ ሰው ተካክሎ በዚህ መልክ አይታይም ነው የሚለን። ልጅም አባት ስላልሆነ ከሰው ጋር ባልተካከለ መልኩ ነው ልጅ የሆነው። በሌላ አባባል ወልድ ወልድ ሆኖ ወደ አብነት አይቀየርም። የዘላለም ልጅ ነው። ዘላለማዊ ልጅነት አለው። የዘላለም ስሙ ለዘላለም የተባረከ ይሁን። ጎርጎርዮስ ምን ይላል? በእኛ የሚታየው አባትነት ከእግዚአብሔር ጋር በሚታይ መልክ አይደለም። ተመልከቱ፣ መልክ አይደለም የሚታየው። ምክንያቱም አባትም ልጅም ስለምንሆን አባትነትና ልጅነት ለእኛ እኩል ደረጃ አለው። ደግሞም እኛ ከጥንድ የተገኘነን እንጂ ከአንድ የተገኘን አይደለንም። እግዚአብሔር ግን አባት የሆነው ከማን አገኘው? ማንነቱ ነው፣ መለኮታዊነቱ ነው። ወልድነትስ ተመልከቱት፣ መለኮታዊነት ነው። ስለዚህ መጽሐፍ ቅዱስ የአብን አብነትና ወልድነት የሚናገርበትን ምስጢር ጠንቀቅ ብለን መመልከት አለብን። የአብ አብነት በምርጫና በውሳኔ የተገኘ አብነት ሳይሆን መለኮታዊ አብነት ነው። መሆን ያለበት መለኮታዊ አብነት ነው። መሆን ያለበት ወገኖቼ ዘላለማዊ አብነት ነው። ይህ መሆን ያለበት የአብ መለኮታዊ አብነት ወልድን ግድ አምላክ ያደረገው መለኮታዊነት ለወልድም መሆን ያለበት መለኮታዊነት ነው። የእግዚአብሔር ስም የተባረከ ይሁን። ጎርጎርዮስ እንደዚህ ይላል። ጎርጎርዮስ አብ ዘላለማዊ እንደሆነ ወልድና መንፈስ ቅዱስ ዘላለማውያን ከሆኑ እንዴት ወልድ ተወለደ መንፈስ ቅዱስም ሰረጸ ማለት እንችላለን የሚል ጥያቄን ሲመልስ እንደዚህ ይላል። አብ ከማንም እንዳልሆነ እነርሱም ዘላለማውያን ከሆኑ ከማንም እንደሆኑ ለምን አይታሰብም? አያችሁት? ማለት ከአብ ናቸው ለምን ይባላል? ከአብ እንዳልሆኑ ለምን አይታሰብም? የሚሉ ጥያቄዎችን አስመልክቶ የሚሰጣቸው ማብራሪያዎች የሚያስደንቁ ናቸው። ጎርጎርዮስ ይህን ሲመልስ እንዲህ ይላል። ይህ የሚሆንበት ምክንያት ከእርሱ በኋላ ሳይሆኑ ከእርሱ ስለሆኑ ነው ይላል። በመቀጠል ሚለውን ብንበል ያልተገኘ መሆን being unoriginate፣ አያችሁት? ያልተገኘ መሆን በግድ የሚያሳየው ዘላለማዊነትን ነው። አብ ያልተገኘ ነው። አያችሁት? እና ዘላለማዊነትን ያሳያል። ነገር ግን አብ መገኛ ሆኖ ከተወሰደ ዘላለማዊ መሆን ያልተገኘ መሆንን አያስከትልም ይላል። ድንቅ ነው ይሄ ሰው የሚናገረው ነገር። ለአንድ ነገር መገኘት ምክንያት የሆነ ነገር ካስገኘው ነገር የሚቀድም ሆኖ ሁልጊዜ አይታሰብም። ሁልጊዜ ይመስለናል እንጂ ፀሐይ ከብርሃን በፊት አይደለችም። የዋሃት ነፍሳትን በሚያታልሉ ክፉ ቃላቶች ይላል መናፍቃንን እያሰበ የምታስደነግጡ ብትሆኑም እንኳን ለወልድና ለመንፈስ ቅዱስ መገኘት ጊዜ የሚታሰብ ስላልሆነ በጊዜ አንጻር ያልተገኙ አድርገን እናያቸዋለን። ምክንያቱም የጊዜ ምክንያት የሆኑትን በጊዜ ስራ እናደርጋቸውም። ማነው የጊዜ ምክንያት? አብ፣ ወልድ፣ መንፈስ ቅዱስ፣ ሰማይና ምድርን የፈጠረው አንዱ አምላክ። ስለዚህ በጊዜ ስራ እናደርግም ይላል። ውድ ወገኖቼ ድንቅ አይደለም ይሄ? ስለዚህ ወልድ የተወለደው መቼ ነው? አብ ያልኖረበት መቼ የሚባል ጊዜ የለም። ይህ ለወልድና ለመንፈስ ቅዱስም እውነት ነው። ሌላ ጥያቄ ማንሱ ይላል ጎርጎርዮስ፣ መልሰዋለሁ። ልጅ ከመቼ ጀምሮ ነው የተወለደው? አብ የተገኘበት ጊዜ በሌለበት ጊዜ ሁሉ ነው ይላል። መንፈስ ቅዱስ መቼ ሰረጸ? ወልድ ቅደም ተከተል በሌለው ሁኔታ ሳይሆን ነገር ግን ከሰው ገለጻና ማብራሪያ ባለፈ በጊዜ በማይለካና እንደተወለደበት ሁኔታ ነው ይላል። የመንፈስ ቅዱስም እንደዚሁ ነው ይላል። ስለዚህ በጊዜ የማይለካውን የወልድን መወለድና የመንፈስ ቅዱስን ስርጸት ከጊዜ በላይ በሆነ ጊዜ እያልን ከጊዜ በላይ በሆነ ጊዜ እያልን super time supra time አይነት ነገር ነው እያልን በመናገር ለመግለጥ መሞከር የለብንም። የወልድን መወለድና የመንፈስ ቅዱስን ስርጸት በጊዜ ለመግለጥ መጠቀም ምንጊዜም ትክክል አይሆንም።
የእንዚናዙ ጎርጎርዮስ የጊዜ አመልካች የሆኑትን ይላል። መቼ፣ ከበፊት፣ ከበኋላ ብለን መናገር አንችልም ነው። በመጀመሪያ እነዚህ ቃላቶች በሙሉ የጊዜ ቃላቶች ስለሆኑ ነፃ ስለማይሆኑ ከጊዜ ለአብና ለወልድ ለመንፈስ ቅዱስ አይውሉም ይላል። የእግዚአብሔር ስም የተባረከ ይሁን። ውድ ወገኖቼ ይህንን ትምህርት በሚቀጥለው ጊዜ እቀጥልበታለሁ። በሰማችሁት ቃል እግዚአብሔር መታነጽን መገንባትን ይስጣችሁ። ሞቶ በተነሳው በጌታ በኢየሱስ ክርስቶስ ስም አሜን።